ሰላም ሰላም፣ የተወደዳችሁና የተከበራችሁ የቢዝነስ ተራ ሚዲያ ተከታታዮች እንዴት ሰንብታችኋል? ዛሬ ብዙዎች በውስጥ መስመር እየደወላችሁ ለዚች የምትመለከቷትን 35 ግራም ሻማ በምን ያህል ብር ወጪ ሰርተን ነው እኛ ትርፍ አትርፈን ለገበያ የምናቀርበው የሚለውን ጥያቄ ብዙዎች በተደጋጋሚ በውስጥ መስመር እየደወላችሁ ጠይቃችሁኛል። So በዛሬው ዝግጅታችን ምንድነው የምናየው? የሻማ business plan ን ምን እንደሚመስል በተግባር calculation ኑ ሰርተን እናያለን ማለት ነው። ምንድነው አንዳንዶች ስለ ሻማ አሰራርን አሰራሩ ብቻ ቀላል ስለሆነ የሻማ ማሽን ይገዙትና ነገር ግን ለሻማ ስራ የሚያስፈልገውን ቦታ በደንብ calculate ሳያደርጉ ሳያጠኑ ወደ ቢዝነስ ይገቡና ብዙ ፈተናዎችን ያጋጥማቸዋል ማለት ነው። በ comment section ን ከአሁን ቀደም በሰራነው ፕሮግራም ላይ ብዙዎችም ከስረዋል እያላችሁ አስተያየት ስትሰጡ ነበርና ያ ምንድነው የሆነው፣ ያ እንዴት ነው የሚከሰተው የሚለውን በዚህ ፕሮግራም እናያለን። So ዛሬ ምንድነው የምናደርገው? ሻማ እየሰራን ሳይሆን ማየት ያለብን ከዛ በፊት ማጥናት ያለባችሁ ወይም ማየት ያለባችሁ የ business plan ኑን ምን ይመስላል የሚለው ነው የምናየው። ቅድም እንዳልኩት የሻማ አሰራር በ30 40 ደቂቃ ልትሰሩት ወይም ደግሞ ልትችሉት ትችላላችሁ። ከዛ በፊት ግን business plan ኑን ግን ሳታጠኑ ከገባችሁ ወደ ኪሳራ ልትዳረጉ ትችላላችሁና ዛሬ business plan ኑ ምን ይመስላል የሚለው መረጃ ወደ እናንተ እናደርሳለን ማለት ነው። So በዋነኝነት በዛሬው ዝግጅታችን ስድስት ዋና ዋና ጥያቄዎችን ስለዚህ ሻማ በተመለከተ እየመለስን ቆይታ እናደርጋለን። የመጀመሪያው የሚሆነው ይህንን የምትመለከቷትን ሻማ ለመስራት ከሚያስፈልጉን ግብአቶች የምናይ ሲሆን በሁለተኛ ደረጃ ደግሞ የግብአቶቹ ዋጋ ምን እንደሚመስል እናያለን። በሶስተኛ ደረጃ የአንዲት ሻማ ወጪ ምን ያህል እንደሆነ በደንብ እናያለን። እዚህ ላይ ምንድነው እናንተ ትርፋችሁ የምትለዩት ለዚህ ሻማ ያወጣችሁባትን ብር calculate ካደረጋችሁ ካወቃችሁ በኋላ ነው እናንተ ትርፋችሁን አውቃችሁ ለገበያ ማቅረብ የምትችሉ። ለዚች ሻማ ግን ምን ያህል ብር እንዳወጣችሁ calculate የማታደርጉ ከሆነ ግን በብዛትም ብታመርቱ ትርፋችሁ ማወቅ አትችሉም ማለት ነው። ትርፋችሁ ማወቅ አትችሉም። ለገበያም የምታቀርቡት እኮ በአንድ ፍሬ ሻማ ሲባዛ በአጠቃላይ የሰራችሁትን ሻማ calculate አድርጋችሁ ነው ለነጋዴዎችን ሂሳባቸው የምትቀበሉ። ያ ሲሆን ምንድነው የምታደርጉት? ለዚች አንድ ሻማ ምን ያህል ብር እንዳወጣችሁ በደንብ ማወቅ ይኖርባችኋል ማለት ነው። ይህንን በሶስተኛ ደረጃ እናየዋለን። በአራተኛ ደረጃ ትርፋችሁ ስንት መሆን እንዳለበት already calculate እናደርጋለን። መጀመሪያ ላይ ምን አይተናል? በሶስተኛ ደረጃ ለዚህ ሻማ ምን ያህል ብር እንዳወጣችሁ ካወቃችሁ በኋላ ትርፋችሁን በምን ያህል ብር already አትርፋችሁ መሸጥ እንዳለባችሁ በአራተኛ ደረጃ እናያለን ማለት ነው። በአምስተኛ ደረጃ በተለያዩ የ mold አማራጮችን ብንሰራ በቀን ምን ያህል ትርፍ ማግኘት እንችላለን የሚለውን በአምስተኛ ደረጃ እናያለን። በስድስተኛ ደረጃ ሻማ ለመስራት ምን አይነት ቦታ ማዘጋጀት አለብን የሚለው ነው። እዚህ ላይ ነው ትልቁ ነገር። ሻማ ቢዝነስ ላይ ተቀላቅላችሁ ትርፋማ እንድትሆኑ ከሚያደርጋችሁ ነገር ማሽን ከመግዛታችሁ በፊት ምን አይነት ቦታ ማዘጋጀት እንዳለባችሁ እናያለን። ብዙዎችን ቅድም እንዳልኩት የሻማ አሰራር በጣም ቀላል ስለሆነ ይህንን የምትመለከቱት ማሽን ወይም ደግሞ mold size ኡን በጣም ትንሽ ስለሆነ ከቦታ ወደ ቦታ ማንቀሳቀስ ስለምንችል ብቻ በቤት ውስጥ ይሰራል በሚል ጥቂት መረጃ ማሽንን ይገዙትና ወደ ኪሳራ ይዳረጋሉ። So ትልቁ ነገር እናንተ ትርፋማ ሊያደርጋችሁ የሚችል ነገር ለሻማ ለመስራት የምታዘጋጁት ቦታ በጣም ወሳኝነት አለውና ምን አይነት ቦታ መሆን እንዳለበት በስድስተኛ ደረጃ እናያለን ማለት ነው። So ውድ ተመልካቾቻችን እንደነዚህ አይነት ጥያቄዎችን እየመለስን አብረን ቆይታ የምናደርግ ይሆናል። አሁንም ቢዝነስ ተራ ሚዲያ እንደነዚህ አይነት ጠቃሚ መረጃዎችን ወደ እናንተ ሲያደርስ like፣ share፣ subscribe ማድረግ እንዳይረሳ። ዳይ ወደ ፕሮግራሙ። እንግዲያውስ ተመልሰናል ውድ ተመልካቾቻችን። በመጀመሪያ ደረጃ እናየዋለን ብለን already ያሰብነው ከሚያስፈልጉ ግብአቶች የሚል ሲሆን እንደምትመለከቱት ከሚያስፈልጉን ግብአቶች በመጀመሪያ ደረጃ wax ነው የሚያስፈልገን። ይህንን የምትመለከቱት wax በዚህ መልኩ solid ወይም ደግሞ ደረቅ ሆኖ እናገኘዋለንና ይህንን በመጀመሪያ ደረጃ ሻማ ለመስራት የሚያስፈልገን wax ነው ማለት ነው። ይህንን የምትመለከቱት ሻማ ላይ wax ይባላል። ከቀለጠ በኋላ እዚህ mold ገብቶ በዚህ መልኩ ይወጣል ማለት ነው። So በመጀመሪያ ደረጃ wax ያስፈልገናል ካልን በሁለተኛ ደረጃ ደግሞ ይህንን የምትመለከቱት ክር ያስፈልገናል። ይህንን ክር የጨርቅ ክር ሳይሆን የሻማ ክር ብላችሁ ገበያ ማግኘት ትችላላችሁ። በሶስተኛ ደረጃ የሚያስፈልገን ካርቶን ነው። ይቺ የምትመለከታቱን ካርቶን በውስጧ 8 ፍሬ ይህንን የሚያክል size ያለው ሻማ መያዝ ትችላለች ማለት ነው። So በአራተኛ ደረጃ የሚያስፈልገን ይህንን የምትመለከቱት የሻማ መስሪያ mold ነው። ዛሬ እኔ ባለ 18 mold ነው already ይዤላችሁ የመጣሁት፣ ግን ባለ 34 እና ባለ 52 ገበያ ላይ ማግኘት ትችላላችሁ። So እነዚህ አራት ነገሮች ናቸው ሻማ ለመስራት የሚያስፈልጉ። በተጨማሪ ግን ቤታችን ያሉ እቃዎችን መጠቀም እንችላለን። ያ ምንድነው? ይህንን wax ማቅለጫ ድስት መጠቀም እንችላለን፣ ወይም ደግሞ ጣሳ መጠቀም እንችላለን። እንዲሁም ደግሞ ስቶቭ ወይም ደግሞ ማንደጃ መጠቀም እንችላለን። ምናልባት ገጠር ላይ ከሆንን እንጨት ለኩሰን ይህንን ማቅለጥ ይኖርብናል ማለት ነው። ይህንን አቅልጠን ነው እዚህ mold ላይ የምንሞላውና ከዛ በኋላ ከ10 ደቂቃ ወይም ደግሞ ከ15 ደቂቃ በኋላ በዚህ መልኩ ደግሞ እንደገና ደርቆ የምናገኘው ማለት ነውና ይህንን ይመስላል already ስለ አሰራሩ አጠር ያለ ማብራሪያ ለመስጠት ማለት ነው። ምናልባት ተግባሩን ከፈለጋችሁ ከዚህ በፊት የለቀቅነው ቪዲዮ ስላለ እሱን ማየት ትችላላችሁ። ነገር ግን ቅድም እንዳልኩት የሻማ ስራ መጀመሪያ በደንብ ማጥናት ያለባችሁ አንደኛ ምን ያህል ትርፍ ማግኘት እንደምትችሉ፣ ሁለተኛ የምታዘጋጁትን ለሻማ መስሪያ የሚሆን ቦታ ነው። እነዚህ ሁለቱም ካላወቃችሁ እናንተ አሰራሩ ስላቻላችሁ ብቻ ትርፋማ ትሆናላችሁ ማለት አይደለም። ምክንያቱም ሻማ የብዛት ስራ ስለሆነ ከብዛት ሰርታችሁ ነው ትርፋችሁ የምታገኙትና እነዚህ ሁለቱም ነገሮች በደንብ አጥንታችሁ መግዛት ወይም ደግሞ ቢዝነስ ላይ መቀላቀል ይኖርባችኋል። So አሁን ከሚያስፈልጉ ግብአቶች ካየን በኋላ በሁለተኛ ደረጃ ምንድን ነው የምናየው? የግብአቶቹ ዋጋ ነው የምናየው። So ከመጀመሪያው ስንጀምር የ wax ዋጋ ነው የምናየው። ይህን የምትመለከቱት wax already የቁራጭ wax ነውና አንድ ሙሉ wax 25 ኪሎ ግራም ነው። So ይህንን 25 ኪሎ ግራም አሁን ባለው ወቅታዊ ገበያ 7500 ብር ነው። ምናልባት አንዳንዶቻችሁ ሻማ ይህንን የሻማ mold የሚሸጥበትን ቦታ ከገዛችሁ እስከ 7900 ምናምን ሊሄድ ይችላል። ግን ቀጥታ ከመርካቶ ሄዳችሁ የምትገዙት ከሆነ ግን በ7500 ብር ማግኘት ትችላላችሁ። So ይህንን 25 ኪሎ ግራም wax በ7500 ብር ገዝታችሁ ምን ያህል ሻማ ይሰራል? ይህንን አይነት ሻማ በዚህ size ያላችሁኝ እንደሆነ እስከ 790 ይሰጠናል ማለት ነው። So አሁን እቺ ሻማ ምን ያህል ወጪ ነው ያወጣንባት ለ wax ያላችኝ እንደሆነ ቅድም 25 ኪሎ ግራም 7500 ብር ወጪ የምናደርግ ከሆነ ያ 7500 ብር ደግሞ 790 ሻማ ፍሬ የሚያሰራን ከሆነ ምንድነው የምናደርገው? 7500 ብር ሲካፈል ለ790 እንላለን ማለት ነው። ያ ካደረግን በኋላ ስንት ይመጣል ያላችሁ እንደሆነ 9 ብር ከ49 ሳንቲም ይመጣል። ሲጠጋጋ 9 ብር ከ50 ሳንቲም ይሆናል ማለት ነው። So እቺ የምትመለከቷትን ሻማ በ wax አንጻር ምን ያህል ብር ወስዳለች ማለት ነው? 9 ብር ከ50 ሳንቲም ወስዳለች ማለት ነው። So የ wax ዋን ወጪ ካወቅን በኋላ ምንድነው የምናደርገው? ክር አለ። ይህንን የምትመለከቱት ክር፣ ይህንን already ክር አንድ ጥቅል ክር ነው የሚባለውና ገበያ ላይ ወይም ደግሞ መርካቶ 1200 ብር ነው የምታገኙት። So ያ 1200 ብር ምን ያህል ሻማ በእንደዚህ አይነት size ያሰራል ያላችኝ እንደሆነ እስከ 20 ሺህ ያሰራል። So ምንድነው የምናደርገው? 1200 ብር ሲካፈል ለ20 ሺህ ሲሆን ምን ይሆናል? እስከ 0.06 ሳንቲም ብቻ ነች እቺ ለ wax ዋ I mean የክርዋን የምትወስደው ማለት ነው። ቅድም የ wax ዋ ምን ብለናል? 9.50 ሳንቲም ብለናል። የክርዋ ደግሞ 0.06 ትወስዳለች። ምንድነው 1200 ሲካፈል ለ20 ሺህ ይሆናል ነው። ይህንን የምትመለከቱት ጥቅል 20 ሺህ ፍሬ ስለሚያሰራችሁ። So በሶስተኛ ደረጃ already የሚያስፈልገን ይህንን የምትመለከቱት ካርተን ነው። ይህንን ካርቶን አንዴ 8 ይይዛል። So ምንድነው ማድረግ ያለብን? እቺ የምትመለከቷት ካርቶን ደግሞ 5 ብር ነው ዋጋዋና 5 ብር ሲካፈል ለ8 ስናደርገው ወደ 0.625 ብር ይሰጠናል። So አሁን ምንድነው የምናደርገው? እቺ ሻማ ወጪዋ ምን ያህል ነው ማለት ነው? የ wax ሲደመር የክር ሲደመር የካርቶን ይሆናል ማለት ነው። So አጠቃላይ ስንት ይመጣል? 10.20 ሳንቲም ይመጣል። So እቺ የምትመለከቷትን 35 ግራም ሻማ ወጪዋ ምን ያህል ነው? 10.20 ሳንቲም። እቺ ወጪ አፋርን ብትሄዱ፣ ሶማሌ፣ ኦሮሚያን ብትሄዱ፣ ትግራይን ብትሄዱ፣ አፋር ብትሄዱ ወጪዋ ተመሳሳይ ነው። ምክንያቱም የምትገዙትን wax በተመሳሳይ ስለሆነ ልዩነቱ እናንተ በምን ያህል ብር ትሸጡታላችሁ ነው። So ከዚህ በታች እናንተ ከሸጣችሁት እናንተ ኪሳራ ውስጥ ገባላችሁ። So ምንድነው ማድረግ ያለብን? የዚች ሻማ ወጪ 10 ብር ከ20 ሳንቲም መሆኗን ማወቅ ይኖርባችኋል። ይህንን ካልን በኋላ በቀጣይ ምንድነው የምናደርገው? ትርፍ ነው የምናየው። ትርፍ ነው የምናየው።
ለምሳሌ አሁን ያለሁበትን ቦታ አዲስ አበባ ስለሆነ ከ2 ብር እስከ 3 ብር ያተርፋለሁ። እኔ በትንሹ 2 ብር አትርፌ መሸጥ አለብኝ ብያለሁ። So ያ ካልኩኝ በኋላ ቅድም 10 ብር ከ20 ሳንቲም ወጪ ከጠየቀችኝ እቺ 2 ብር አትርፌ የምሸጣት ከሆነ 12 ብር ከ20 ሳንቲም ግዴታ እሸጣታለሁ ማለት ነው። 2 ብር አትርፌ። ይህንን ከሆነ በኋላ እናንተ ሻማ መስራታችሁ ወይም ደግሞ ከአንድ ሻማ 2 ብር ማግኘታችሁ ሳይሆን ቅድም እንዳልኩት የሻማ ስራ የብዛት ስራ ስለሆነ እናንተ ግዴታ በቀን ብዙ ሻማ ማፍራት ወይም ደግሞ መስራት ይኖርባችኋል እናንተ ትርፋማ እንድትሆኑ። So አሁን እኔ calculate ያደረግኩት ወይም ደግሞ አሁን የምነግራችሁ በቀን በዚህ 18 በባለ 18 mold የምታተርፉትን ብዬ እኔ የገመትኩት በ10 ደቂቃ በየ10 ደቂቃ ይህንን mold 18 ፍሬ ሻማ ማፍራት ወይም ደግሞ መስራት አለበት ብዬ calculate አድርጌዋለሁ። So ጨዋታው እዚህ ላይ ነው። ይህንን mold wax ኡን ከመላነው በኋላ አቅልጠን በየ10 ደቂቃ ይህንን የመሰለ ሻማ የሚሸጠን ከሆነ ትርፋማ ነን። ምክንያቱም እኛ የምንኖርበትን ቦታ በቂ የሆነ ቬንቲሌተር ካለበት ወይም ደግሞ በቂ የሆነ አየር ካለበት ይህንን የምትመለከቱትን mold በየ10 ደቂቃ already ሻማ እየሰራን ይሰጠናል ማለት ነው። ነገር ግን ቅድም እንዳልኩት ቤት ውስጥ ይሰራል ሻማ ብላችሁ ግን የታፈነ ቦታ ከሆነ፣ የሆነ አየር የማያገኝ ከሆነ ግን ይህንን mold እስከ 30 ደቂቃ ላይቀዘቅዝ ወይም ደግሞ ይህንን የመሰለ ሻማ ላይሰጣችሁ ይችላል። So ምንድነው ማድረግ ያለባችሁ? ይህንን አሉሚኒየም እዚህ አዲስ አበባ ያላችሁ የምትሰሩበትን ቦታ ግዴታ በቂ የሆነ ቬንቲሌተር ሊኖራችሁ ይገባል ማለት ነው። አንደኛ ክፍለ ሀገር ከሆናችሁ ወይም ደግሞ ገጠር ከሆናችሁ ደግሞ already በቂ የሆነ አየር ስለምታገኙ ያን ያህል just አሳሳቢ አይደለም። ውጭ ላይ ሆናችሁ መስራት ስለምትችሉ በቂ አየር ታገኛላችሁ። ነገር ግን እዚህ አዲስ አበባ ሆናችሁ በተለይ ኮንዶሚኒየም ውስጥ የታፈነ ቦታ ከሆነ ግን ይህንን ሻማ የሚመከርም አይደለም። ምክንያቱም ኮንዶሚኒየም በተፈጥሮ እዚህ አዲስ አበባ በጣም የታፈነና በቂ አየር ስለማያገኝ ይህንን ስራ ትርፋማ አይደለም። ምናልባት ግን ኮንዶሚኒየም ውስጥ የምትሰሩ ከሆነ ኮንዶሚኒየሙ ላይ በቂ የሆነ ቬንቲሌተር ሊኖር ይገባል። ሁለተኛም ደግሞ ምንድነው የዚህ ማሽን ለምሳሌ ቤቱ ስትሰሩበት ይህንን wax በምታቀልጡበት ጊዜ የቤቱን ሽታ በጣም ይቀይረዋል። በተቻለ መጠን ይህንን ሻማ ስትሰሩ የራሱ የሆነ ቤት ማዘጋጀት ይኖርባችኋል ማለት ነው። So አሁን እኔ በየ10 ደቂቃ ይህንን ማሽን ሻማ 18 ፍሬ ሻማ ይሰጠኛል ብዬ ካሰብኩት በ10 ደቂቃ ስንት ይሰጠኛል ማለት ነው? 18 ፍሬ ይሰጣል። ከ18 ፍሬ ቅድም እንዳልኩት 2 ብር አትርፌ የምሸጣት ከሆነ 36 ብር በ10 ደቂቃ ውስጥ አገኘሁኝ ማለት ነው። በ10 ደቂቃ ውስጥ 36 ብር አገኘሁኝ ማለት ነው። So በአንድ ሰዓት calculate ስናደርገው ደግሞ ስድስት ጊዜ already ስለሚያመርት ስንት ይሆናል ማለት ነው? ወደ 108 ፍሬ ይሰጠኛልና 2 ብር ትርፍ ስላለብኝ 216 ብር አገኛለሁ በአንድ ሰዓት ማለት ነው። ምናልባት በአንድ ቀን ስናደርገው ደግሞ 10 ሰዓት ሙሉ ያለመቋረጥ ከሰራን እስከ 1080 ፍሬ መስራት እችላለሁኝ ማለት ነው። 1080 ፍሬ ስሰራ ደግሞ በ2 ብር ትርፌ ሳባዛው ስንት ይመጣል? 2160 ይመጣል ማለት ነው። ይህንን ባለ 18 mold በበቂ ሁኔታ ከሰራሁበት በቀን እስከ 2160 ብር ትርፍ ይሰጠኛል ማለት ነው። ልብ በሉ። ይህንን ስል ግን እናንተ የምትሰሩበትን አካባቢ በቂ የሆነ አየር የማያገኝ ከሆነ እኔ calculate ባደረግኩት ነገር calculate ማድረግ የለባችሁም። እኔ በቂ የሆነ ventilator already ካላችሁና ወይም ደግሞ ገጠር አካባቢ ወይም ክፍለ ሀገር ሆናችሁ ሰፊ የሆነ ቦታ ካላችሁ በየ10 ደቂቃ ውስጥ ይህንን mold 18 ፍሬ ይሰጣችኋል ማለት ነው። እንደዛ ከሆነ በቀን 2160 ብር ማትረፍ ትችላላችሁ። ምናልባት በባለ 14 mold የምትሰሩ ከሆነ ደግሞ ለምሳሌ በ10 ደቂቃ 34 ፍሬ የሚሰጣችሁ ከሆነ በ2 ብር ሲባዛ 68 ብር ታገኛላችሁ ማለት ነው። በሰዓት ስንት ይመጣል ማለት ነው? ስድስት ጊዜ ስለሚያመርት 204 ፍሬ። ይህንን ምን ያህል ትርፍ አላችሁ? 408 ብር በአንድ ሰዓት ይሰራላችኋል ማለት ነው። በቀን ስናመጣው ደግሞ already 60 ሲባዛ 2040 ፍሬ already ይሰራላችኋልና ወደ ብር ስንቀይረው ወደ ትርፍ ደግሞ 4080 ብር ይሰጣችኋል ማለት ነው። So በባለ 34 mold ስትጠቀሙ 4080 ብር ትርፍ በቀን ታገኛላችሁ፣ 10 ሰዓት ሰርታችሁ ማለት ነው። So ቅድም ያልኩት criteria ግን መርሳት የለባችሁ ማለት ነው። ምናልባት በባለ 52 mold የምንጠቀም ከሆነ ደግሞ already በ10 ደቂቃ 52 ፍሬ ይሰጠናል። ይህ ምን ማለት ነው? ወደ ትርፍ ስንቀይረው፣ ወደ ብር ስንቀይረው ደግሞ 104 ብር በ10 ደቂቃ ውስጥ ትርፍ ይኖረዋል። እንዲሁም በአንድ ሰዓት calculate ስናደርገው ደግሞ 312 ፍሬ ያገኛል።
312 ፍሬ ይሰጠናል። ያ ካደረግን በኋላ ደግሞ ወደ ብር ስንቀይረው 624 ብር ትርፍ ይኖረኛል ማለት ነው። በቀን ስናባዛው ደግሞ 60 ሲባዛ በ52 ስንት ይመጣል ማለት ነው? 3120 ፍሬ በቀን ያመርታል ባለ 52 mold። ወደ ብር ስንቀይረው ደግሞ 6240 ብር ትርፍ ይኖረኛል ማለት ነው። ይህንን ስል ግን በተደጋጋሚ ማስታወስ የምፈልገው የምትሰሩበትን ቦታ በቂ የሆነ አየር ያለበት፣ በቂ የሆነ ቬንቲሌተር ሊኖራችሁ ይገባል። እዚህ አዲስ አበባ ከሆናችሁ፣ ገጠር ከሆናችሁ ደግሞ በቂ የሆነ አየር የምታገኙበት መሆን ይኖርበታል ማለት ነው። እንግዲያውስ ውድ ተመልካቾቻችን፣ ለዛሬ የነበረን ስለ ሻማ አሰራር business plan ኡ ምን ይመስላል የሚለውን መረጃ እዚህ ላይ የምናጠናቀቅ ይሆናል። አሁንም ቢዝነስ ተራ ሚዲያን like፣ share፣ subscribe ማድረጋችሁ እንዳይረሳ። በሌላ ጊዜ በሌላ ፕሮግራም የምንገናኝ ይሆናል። የሳምንት ሰው ይበለን። Thank you so much። ደህና ሁኑ።